መኪና ቁሙ፣ ጋሪ ንዱ፣ ብስክሌት አሽከርክሩ። የመንግስት ነዳጅ ወለድ ቁማር አዲስ አበቤ ለዚህ ተዘጋጅ ተብሏል። መንግስት ከነዳጅ ጋር አያይዞ እየወሰዳቸው ያሉት እርምጃዎችና ስለወደፊቱ የሰጣቸው የሚገኙት ፍንጮች አስገራሚ መሆናቸውን ነገሩን በቅርብ የሚመለከቱ ታዛቢዎች የተናገሩ ነው። በዚህ ጥንቅር የዓለም ባንክና የዓለም ገንዘብ ድርጅት መርሆችና ተፈጻሚነት፣ የኢትዮጵያ መንግስት እንዴት እያስተናገዳቸው እንደሚገኝ፣ ወደፊትስ ምን ሊከሰት ይችላል የሚለውን በስፋት ዳሰናል። አብረን እንቆይ። አንጋፋው ፖለቲከኛ ገብሩ አስራት ሉዓላዊነትና ዲሞክራሲ በኢትዮጵያ በተሰኘ መጽሐፋቸው እንደ ዓለም ባንክና አይኤምኤፍ ያሉ ተቋማት ብድርና እርዳታ ለመስጠት በመሰረታዊነት የሚፈልጓቸውን ነጥቦች በሶስት ይከፍሏቸዋል። አንደኛው ሕግጋትን ማሻሻል deregulation፣ ገበያውን ለዓለም አቀፍ ገበያ ክፍት ማድረግ liberalization እና በመንግስት ይዞታ ስር የነበሩ ተቋማትን ሙሉ በሙሉ ወደ ግል ማዘዋወር privatization ናቸው። የመንግስታቸውን ኢኮኖሚ ማሻሻያ ተከትሎ በጠቅላይ ሚኒስትር አብይ አህመድ የሚመራው መንግስት እነዚህን ነጥቦች አብዛኞቹን ተቀብሎ ተግብረዋል። የቀሩትንም ቢሆን በምልአት ለመፈጸም እየተንደረደረ ይመስላል። ማሳያዎቹም የምንዛሬ ማሻሻያ፣ የነዳጅ ገበያ ድጎማ ማንሳት እንዲሁም ግዙፍ የግል ኩባንያዎችን ወደ ግል ማዛወር የሚሉ እንደሆነ ተንታኞች ይጠቅሳሉ። ከህግጋት ማሻሻያ ብንጀምር በቴሌኮሙኒኬሽን ህጉ ተሻሽሎም ሳፋሪኮም በኢትዮጵያ ገበያ ውስጥ እንዲገባ መደረጉ፣ የውጭ ባንኮች በኢትዮጵያ ገበያ እንዲሳተፉ የሚያስችል ህግጋት በእንደራሴዎች ምክር ቤት መጽደቁ፣ ከኢትዮጵያ ውጭ ያሉ ባለሀብቶች ተቋማት ጅምላ ሳይሆን የችርቻሮ ሸቀጦችም ላይ ጭምር እንዲሳተፉ የሚፈቅዱ አዋጆች መርቀቅና መጽደቁን ለምሳሌነት ማንሳት ይቻላል። ሁለተኛው ማለትም ገበያውን ክፍት ማድረግ liberalization ም ቢሆን ሳፋሪኮምን በገበያው እንዲሳተፍ አድርጎታል። የቀረው ሙሉ በሙሉ ወደ ግል ይዞታ ማዞር privatization ሲሆን እሱም ቢሆን ከተወሰዱት እርምጃዎች መነሳት ለረዥም ጊዜ አይቆይም ቢባል ስሁት ግምት ነው አያስብለውም። መንግስት እነዚህን ዋና ዋና መርሆች በመፈጸም ቀጥሎ ባለፈው ዓመት ሐምሌ ወር መገባደጃ ደግሞ ሙሉ በሙሉ liberalization ን አውጀዋል። በእርግጥ መንግስት የአገር በቀል ኢኮኖሚ ማሻሻያ እያለ ቢጠራውም ነገሩ ግን አፈር በቀል ሳይሆን ድንበር ተሻግሮ የገባ ነው ሲሉ የሚተቹት አሉ። ይህ ከታወጀ በኋላ ነው እንግዲህ በአዲሱ ዓመት መጀመሪያና የገና ዕለት ከፍተኛ የነዳጅ ዋጋ ጭማሪ የተደረገው። በእርግጥ የነዳጅ ዋጋ ጭማሪው ከመደረጉ አስቀድሞ የቤንዚንና ናፍጣ አላስፈላጊነትን የሚናገሩም፣ ከነዳጅ ይልቅ የኤሌክትሪክ ተሽከርካሪዎችን ጠቃሚነት የሚያብራሩ፣ ከዚያም አለፍ ብሎ ከመኪና ይልቅ ጋሪን በመጠቀም እንደ ጥሩ መላ የሚያቀርቡ፣ በእግር መጓዝ ለጤና የሚበጅ መሆኑን የሚያስረዱ የመንግስት ባለስልጣናት ነበሩ። በዚህ ዙሪያ በቀዳሚነት የሚጠቀሱት ትራንስፖርትና ሎጂስቲክ ሚኒስትሩ አለሙ ሲሜ ናቸው። ዶክተር አለሙ አሁን ከፋና ጋር ከተቀላቀለውና ግንናው ለመንግስት ከሆነው ዋልታ ቴሌቪዥን ጋር የነዳጅ ተሽከርካሪዎች ወደ ሀገር ውስጥ እንዳይገቡ አድርገናል በሚል ርዕስ ባደረጉት ቆይታም በእግር መጓዝ ተመራጭ መሆኑን ሲመክሩ ተስተውለዋል። ከእግር ጉዞ ቀጥሎ የተናገሩት ግን እጅግ መነጋገሪያ የሆነ ነበር።
ሌሎች ቅድም ያልኩት እንግዲህ በእንስሳት በጋሪዎች፣ እንስሳት የሚሳቡ ጋሪዎች እና በራሱ በእንስሳት ጀርባ የምናደርገው transportation ም ማበረታታት ነው ያለብን። ማዘመን እንችላለን። የአህያ ጋሪዎች አሉ፣ የፈረስ ጋሪዎችን እሱን እያዘመን እንደ ትራንስፖርት አማራጭ ስራ ላይ እንዲውሉ የማድረግ ስራም እየሰራን ያለው፣ በዚህም ጥሩ ውጤት ተገኝቷል።
ሚኒስትሩ በቅድሚያ የነዳጅ ተሽከርካሪዎችን እንዳይገቡ አግደናል አሉ። ሰው በእግሩ እንዲራመድ የእግረኛ መንገድ ሰርተንለታል፣ የብስክሌት ማሽከርከሪያ አመቻችተንለታል ሲሉ ቀጠሉ። እዚህ ጋር መንግስት የኮሪደር ልማት በሚል ባለፈው ዓመት ጀምሮ የቀጠላቸውን የመንገድ ዳርቻዎች ውበት አሰራር ልብ ይለዋል። ከዚያም የአህያና ጋሪ ፈረስ በመጠቀም አስፈላጊነትን አስረግጠው ገለጹ። ይህ ሁሉ የሚሆነው ታዲያ መንግስት ነዳጅ የሚያወጣውና የሚደጉመውን ወጪ ለመቀነስ ነው። በእርግጥ መንግስት እንደኔ የሚደጉም የለም ቢልም እያሻቀበ ያለው ነዳጅ ዋጋ ጭማሪ ግን የሚያሳየው ተቃራኒውን ነው። እዚህ ጋር መንግስት ነዳጅ አሽከርካሪን ለምን እንዲህ ተጠየፈ፣ ድጎማውንስ ለምን ቀነሰ የሚል ጥያቄ ማንሳት ተገቢ ነው። የምክር ቤት አባሏን ሐውልት አህመድን በይፋዊ ፌስቡክ ገጻቸው የጻፉትን እንጥቀሰው። እንደራሴዋ ተከታዩን መልእክት የጻፉት ከሰሞኑ የጸደቀውን የንብረት ማስመለስ፣ በአንዳንዶች አገላለጽ የንብረት መውረስ አዋጅ መጽደቁን ተከትሎ ነው። ይህም አዋጅ ሆነ ሌሎች ተደራራቢ ጫና ያመጡ ማሻሻያዎች የዓለም ባንክ ያዘዘን መዋቅራዊ ማስተካከያ structural adjustment program አካል ናቸው ይላሉ። የሚታዘዙትን እየተቀበሉ ከማስፈጸም ውጪ በራሳቸው መለወስ የማይችሉ ብዙ አለቆች ያሏቸው ናቸው ሲሉም ይቀጥላሉ። አለቃችን እያሉ የጠሩት የዓለም ባንክ ያዘዛቸው አምስት ማስተካከያዎችን ወደ መዘርዘርም ይሻገራሉ። በዚህም አንደኛ የብር የመግዛት አቅምን ማዳከም ማድረግ ሲሆን እሱም እንዲዳከም ተደርጓል። ሁለተኛው የመንግስት ኢኮኖሚያዊ ድጎማን ማቆም እየቆመ ነው። ነዳጅን እንደ ምሳሌ ይጠቅሳሉ። በሶስተኛነት የታክስ መሰረቱን ማስፋት የሚለው ሲሆን ተደራራቢ ታክሶች አሉብን፣ ሰሞኑን የጸደቀው የንብረት ታክስ አዋጅ አንዱ ማሳያ ነው ባይ ናቸው። አራተኛው ኢኮኖሚውን ክፍት ማድረግ Liberalization፣ የቴሌኮም ዘርፍ የተወሰነውን ወደ ግል ለማዞር የተደረገው እንቅስቃሴ፣ የፋይናንስ ሴክተር ለውጭ ክፍት መደረግና ገና ለግል ባለሀብቶች ድርሻቸው የሚሸጡ ግዙፍ የመንግስት ተቋማት መኖራቸውን ይዘረዝሩና ወደ አምስተኛውና መጨረሻው ነጥብ ይሸጋግራሉ። የመንግስት ወጪ መቀነስ እንደ እርሳቸው አተያይ ገና ያልተተገበረና እንዲያውም ካለመጠን የጨመረ ነው ሲሉ አስፍረዋል። የአለቃህን ሲሉ የጠሩት የዓለም ባንክ ትዕዛዝ መጣስ የመንግስትነት ስልጣን ያሳጣል፣ በእርሳቸው አገላለጽ የወንበር መነቃነቅን ያስከትላል ሲሉም ያስጠነቅቃሉ። ስለሆነም ትዕዛዙን ወደንም ተገደንም የምንፈጽመው ነው ሲሉ አስቀምጠዋል። ከዚህ ቀደም የተወሰነ የመደራደር አቅም ወይም bargaining power ነበረን። ከፋም ለማም በቃጣናው ጠንካራና የምትፈራ ሀገር ነበረች። የመደራደር አቅሞቻችን በተለያዩ አጋጣሚዎች ተቀምተናል። እናም የተሰጠንን ከመቀበል ውጪ አማራጭ አልተረፈልንም ሲሉም አትተዋል። በእርግጥም እንደራሴዋ እንዳሉት መንግስት ከዜጋው የሚሰበስበውን ገንዘብ በተለያዩ አማራጮች አስፍቶ ቀጥሏል። ግብር፣ የአገልግሎት ክፍያዎች መጨመር ወዘተ መጥቀስ ይቻላል። ከሰሞኑ ደግሞ የተሰማው መንግስት ከፍተኛ ትምህርት ተማሪዎች በወጪ መጋራት ፖሊሲ የሚከፍሉትን ክፍያ እስከ 5 እጥፍ መጨመሩን የሚመለከተው ነው። በአዲሱ ማስተካከያ መሰረት ለ4 ዓመት የዩኒቨርሲቲ ቆይታ አንድ ተማሪ ከፍሎ የነበረው ከ25 ሺህ ብር የማይበልጥ ክፍያ ወደ 120 ሺህ ብር አሻቅቧል ተብሏል። መንግስት በሕዝብ ተወካዮች ምክር ቤት አባሏ አገላለጽ አለቃ ዓለም ባንክ የሚጠይቃቸውን ነገሮች በሙሉ እያደረገ ነው። እንደራሴዋ ይህን ቢሉም ቅሉ የመንግስት ባለስልጣናት ግን አንድም ጊዜ ይህንን አምነው አያውቁም። ለአብነት የፕላንና ልማት ሚኒስትሯ ፍጹም አሰፋም በተያዘው ሳምንት የመጀመሪያ ቀናት ከብሔራዊ ቴሌቪዥን ጣቢያ ጋር ያደረጉትን ቆይታ በጥቂቱ እንጥቀሰው። ፍጹም የነዳጅ ዋጋ መጨመሩ የባህል ለውጥ ለማምጣት ይረዳል ሲሉ በእርሳቸው እምነት አዎንታዊ ጎኑን አስረድተዋል።
ቅድም ያልኩት የባህል ጉዳይ ነው። ለምሳሌ ነዳጅ በጣም በትልቅ ድጎማ የሚሸጥ በመሆኑ በኢትዮጵያ ውስጥ ከሌሎች ሀገራት አኳያ ሲታይ አጠቃቀማችን ውጤታማ አይደለም። ቁጠባን መሰረት አናደርግም። ያንን የዜጎችን የነዳጅ አጠቃቀም ባህልን የሚቀይር፣ የምናወጣት እያንዳንዷ ዶላር በውጤታማነት ጥቅም ላይ እንድትውል ማድረግ የሚያስችል ተጽዕኖ ይኖራል። ስለዚህ የባህል ለውጥ በከፍተኛ ሁኔታ የሚያመጣ ይሆናል ማለት ነው ከአጠቃቀም አኳያ። ሌላው ደግሞ ቅድም እንዳልኩት እኛ የሌለንን ሌሎች ሀገራት በስፋት ያላቸውን የተፈጥሮ ሀብት ከዚህ ሄደን ያገኘነውን ዶላር ሁሉ ከፍለን ከማምጣት ይልቅ አማራጭ የኢነርጂ ምንጮችን፣ በተለይ እኛ ያሉንን የኤነርጂ ምንጮች እንድናይ እድል ይሰጣል። ለዚህም already ቅድም እንዳልኩት ከነዳጅ መኪና ይልቅ ወደ ኤሌክትሪክ መኪና እየተሸጋገርን ነው አይደል ያለነው። ስለዚህ ይሄንንም ያለንን የተፈጥሮ ሀብት ጥቅም ላይ እንድናውል አይናችንን የገለጠ ነገር ነው ከነዳጅ ጋር የተያያዘ ነገር። እና ይሄ ነው አንዱ positive ደግሞ ወይም አዎንታዊ ብለህ ልትወስደው የምትችለው ማለት ነው። እና
ሚኒስትሯ በዚህ ቃለ ምልልሳቸው መንግስታቸው ነዳጅን ጨምሮ 400 ቢሊዮን ብር ገደማ መመደቡን፣ ከዚህም ውስጥ ነዳጅ 100 ቢሊዮኑ እንደሚወስድ ተናግረዋል። የፕላንና ልማት ሚኒስትሯ ፍጹም አሰፋ ይህን ቢሉም አንጋፋው ኢኮኖሚስት ክቡር ገና ግን መንግስት ነዳጅ ለመደጎም አቅም የለውም ሲሉ ለሀገሬ ቲቪ ተናግረዋል።
ዋናው መፍትሄው መታየት ያለበት ከውጭ የምናገኘው የዶላርም ሆነ የ foreign currency ወይም የ hard currency ብዛት ምን ላይ የተመሰረተ ነው? ያንንስ ለማሳደግ የምንችልበት ሁኔታዎች ተፈጥረዋል ወይ? ፖሊሲዎች ተቀርጸዋል ወይ? የባንክ facility ዎች ቀርበዋል ወይ? ለልማት የሚጠቅሙ ድጎማ፣ grant፣ ብድሮች ለማግኘት ይቻላል ወይ? እነዚህ በሌሉበት ሁኔታ የሀገሪቷን ችግር እንደገና ለመጨመር የሚያስችል አቅምም ስለሌለ ነው ድጎማው ይነሳ። እኔ ድጎማው ይነሳ የሚለው ከፍላጎት ወይም ደግሞ የችግሩን አለመረዳት አይመስለኝም። ድጎማው መቅረት ያለበት ድጎማውን ለመስጠት የሚያስችል አቅም የለውም ነው። ይህን አቅም እንዴት እንገንባ ነው ጥያቄው መሆን ያለበት ብዬ የምገምተው። እና ጠዋት ማታ ስለ ድጎማ ብናወራ ያንን መለወጥ የምንችልበትን ግን ካላስቀመጥን ሩቅ አንሄድም።
በጥቅሉ መንግስት የዋጋ ጭማሪ ያደረገው ወይም በሌላ አገላለጽ ድጎማውን እየቀነሰ የመጣው የተበደረውን ዶላር ለመመለስ ቢሆንም በመንግስት ባለስልጣናት በኩል ይህ በይፋ አይገለጽም። ይልቁንም ከ9 ወራት ገደማ በፊት ትራንስፖርትና ሎጂስቲክስ ሚኒስትሩ አለሙ ሲሜ እንዳሉት የነዳጅ ተሽከርካሪዎች ወደ ኢትዮጵያ እንዳይገቡ መከልከል፣ በእግር መራመድ፣ ከዚያም ፈረስና አህያን ተጠቅሞ በጋሪ መሄድ ወይም ደግሞ ከሰሞኑ አነጋጋሪ የነበረው የአትሌት ፈይሳ ሌሊሳ ቋንቋ።
ማለትም መኪና ሽጦ ፈረስ ገዝቶ መጋለብ የሚሉት ምርጫ መስሏል የሚሉ ተከራካሪዎች ብቅ ብለዋል። በተያዘው ሳምንት የተሰማው መረጃም ከዚህ ጋር ተናቦ ቢመሳከር ትልቁን ምስል የሚሰጥ ይመስላል። ዜናው አለሙ ስሜ የሚመሩት የትራንስፖርትና ሎጂስቲክስ ሚኒስቴር ነው። ምክትል ሚኒስትሩ በርኦ ሐሰን ብስክሌት በረዥም ጊዜ ብድር የሚሸጥበትን አሰራር ሊጀመር መሆኑን ገልጸዋል። ብስክሌቶች ከታክስ ነፃ ወደ ሀገር ውስጥ እንዲገቡ ለማድረግ የተለያዩ ስራዎች እየተሰሩ መሆኑንም ተናግረዋል። ኢትዮጵያ የሞተር አልባ ትራንስፖርት ስትራቴጂ በስፋት ተግባራዊ እንዲሆን ጥረት እያደረገች ነው ያሉት ሚኒስትር ዴኤታው በሀገር አቀፍ ደረጃ የብስክሌት ዋጋ ውድ መሆኑ በዚህ ላይ ችግር እንዳይፈጠር እንደሚደረግ ተናግረዋል። በሀገሪቱ የብስክሌት ዋጋ ውድ ብቻ ሳይሆን ተመሳሳይ የብስክሌት ምርቶች መኖራቸውን ጠቅሰው ከተለያዩ ሀገራት ምርቶች በማስገባት ዋጋቸውን ተመጣጣኝ እንዲሆን ይደረጋል ሲሉ ገልጸዋል። የሞተር አልባ ትራንስፖርት ስትራቴጂን ተግባራዊ ለማድረግ ብስክሌቶችን ከታክስ ነፃ እንዲገቡ ገልጸው በተጨማሪም ለብስክሌት ገዢዎች የረዥም ጊዜ ብድር እንዲመቻች እንደሚደረግ ፍንጭ ሰጥተዋል። የአቅርቦት ሰንሰለቱ እንዲያጥር ለማድረግም እየተሰራ ነው ሲሉም ገልጸዋል። እንዲህ አይነት መረጃዎች ከመንግስት በኩል ያውም በሚኒስቴር መስሪያ ቤት ደረጃ ሲወጣ አቃሎ ማየት ተገቢ እንዳለመሆኑ መጠን መንግስት ምናልባት ወደፊት የምንጠቀምባቸውን መጓጓዣዎች እየመረጠልን ይሆን የሚል ጥያቄን እያጫረ ሆኗል። ውድ የሸገር ታይምስ ተከታታዮች፣ ለዛሬ ያሰናዳልናችሁ ጥንቅር በዚሁ ተቋጭቷል። ስለተከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።